ደግሞ ወለኔ ውስጥ ባለፈው ወለኔ ውስጥ በወለኔ ብሔር ብሔረሰብ ትምህርት ቤትና ሐኪም ቤት ይሰራል ተብሎ እንትን ሲል ግን ሁለት ቦታ ያከፋፈላችሁ የጉራጌ ባለስልጣናቶች ናቸው፣ የጉራጌ አክቲቪስቶች ናቸው። ወለኔን ሁለት ቦታ እንዲከፋፈል ያደረጋችሁ ማለት ነው። ምክንያቱም እናንተ ራሳችሁ ወክላችሁ አይደለም የምታወሩት። ገባችሁ? ሲጀመር ማለት ነው። ሲጀመር ወለኔን ግን አሁን እናንተ መሀል አምባ፣ አሁን ወረዳችን መሀል አምባ ይቀዘቅዛል ብላችሁ እንዳይሰራ ያደረጋችሁት ታች ላይ ያለው እንትን ወለኔ ግን መሀል አምባ ላይ ምንም እንትን የሚጠቀመው ነገር የለም። ትምህርት ቤትም ቢሆን ሌላ ራቅ ያለ ቦታ ነው ሂዶ እየተማረ ያለ። ሐኪም ቤትም ቢሆን ያው ያ ወልቂጤ ወይም ደግሞ አጣጥ ሆስፒታል ነው ሂዶ እየታከመ ያለ። ግን ተንኮል በመስራት ሸር በመስራት ምንም አትጠቀሙ። እናንተ የወለኔ ብሔረሰብ ዞናችን የት ነው? ወልቂጤ ነው። ግን ወልቂጤኛ ነው እያላችሁ ነው። በእናንተ ስር ነው ያለ የወለኔ ብሔረሰብ ማለት ነው። የግብር ተቀብላችሁ እንትን የምታቋቁሙት ምንም ምንም ነገር የምትሰሩት ለእናንተ ነው እንጂ ለወለኔ ብሔረሰብ ምንም የጠቀማችሁት ነገር የለም። ምንም ያደረጋችሁለት ነገር የለም። እንዴ እስከ ዛሬ እኮ ወለኔ ውስጥ ወጣት ሴቶች እየሞቱ አይደለም። የሚሞቱት በምንድን ነው? የሚሞቱት በምንድን ነው? የጉራጌ በአክቲቪስት እኔ ጉራጌ ነኝ የጉራጌ አክቲቪስት ነኝ የምትል ካለ ና ግባ እንጨዋወት እዚህ ጋር። ምክንያቱም ሲበዛ በፊት ግን ሰው የሚያውቀው እናንተ ስራ እንደማትንቁ የስራ ሰው መሆናችሁ ነበረ። ግን አሁን ግን ሌባ መሆናችሁን አጭበርባሪ መሆናችሁን እኔ በደንብ ስለማቅ እነግራችኋለሁ። እያንዳንዳችሁ የጉራጌ አክቲቪስት የሆናችሁ እዚህ ጋር ባለስልጣናት ወይም ደግሞ አንዱ ብሔር አንዱ ስልጣን ሲይዝ ግን ከስልጣን ጎን ጎን ሮጥ ሮጥ እያላችሁ ዙጥ ዙጥ እያላችሁ ተንኮሉን የምትሸርቡ የአማራ አሁን የአማራ አሽከር የሆናችሁ ጉራጌዎች ናችሁ። ምክንያቱም አጼ ምኒልክ ለእናንተ ውለታ ስለዋላላችሁ ማለት ነው። ይሄን ወቁ። ጉራጌነታችሁ ወክላችሁ ራሳችሁ ሁናችሁ እንትን ብትሉት እሰየው። እዛ ጋ አሁን ማረቆ ላይ ለምሳሌ የማረቆን ህዝብ እያሰቃያችሁ ነው። ማን ነው የሚያሰቃያቸው? የጉራጌ ባለስልጣናቶች። ቀቤናን እያሰቃያችሁ ነው። ማን ነው የሚያሰቃየው? የጉራጌ ባለስልጣናት። ወለኔን እያሰቃያችሁ ነው። ማን ነው የሚያሰቃየው? የጉራጌ ባለስልጣናት። ክስታኔን እያሰቃያችሁ ነው። ማን ነው የሚያሰቃየው? የጉራጌ ባለስልጣናት። እነኚህ ብሔር ብሔረሰቦች በእናንተ ስር ነው ያለ። እናንተ የምታሰቃዩት ምን ስለሆናችሁ ነው? ስልጣን ስለተሰጣችሁ፣ የበላይነት ስለተሰጣችሁ። ጉድ እኮ ነው። እስኪ ለእነሱ ምን ጠቀማችሁለት? እናንተ ምን አደረጋችሁ? ገባ እስከምትሉ ድረስ ይሄን አዳምጡ። ሰው ግን እኔ ራሴ ችዬ እሆናለሁ ስል ግን እኛ አንድ ነን ትላለህ። እያንዳንድ እኛ አንድ ነን፣ እንትን ክልል እንፈልጋለን። ማንን ይዘህ ነው? የትኛው ህዝብ ይዘህ ነው ክልል የምትሆነው? ክልል እንፈልጋለን እያላችሁ ነው። ሌላው ብሔር ብሔረሰብ ግን ወረዳ እንጂ ዝሆን ሳይኖረው አንተ ክልል ትጠይቃለህ። ክልል መጠየቅ ካለብህ ግን ማለት ነው ብቻህን ሆነህ ነው። ጉራጌነት ተነጥለው ወጥተህ ነው። ጉራጌነት እንትን ብለህ ተነጥለው ወጥተህ ጉራጌነት ስትሆን ብቻ ነው። ሌላ እነኚህ ብሔር ብሔረሰቦች አምቀህ ይዘህ ጨፍልቀህ ይዘህ ለእነሱ ምንም ሳታረግ አይደለም። እነሱን ጨፍልቀህ ይዘህ አይደለም። እኔ እንትን ክልል እጠይቃለሁ የምትል ጠይቅ፣ የራሱ ጉዳይ ነው። ይሰጥህ አይሰጥህ አይደለም። ግን እነኚህ ብሔር ብሔረሰቦች አልፈልግም እስካሉ ድረስ በግድ ይዘሃቸው ጨፍልቀህ ይዘሃቸው እኔ አንድ ነን ማለት የለብህም። የጉራጌ ባለስልጣናት ወደድክም ጠላህ ማለት ነው። ምክንያቱም ክልል የሚያስጠይቅህ ነገር ህዝብ የለህም እንዴ። እያወቁ ተላለቁ አለ። ገባችሁ አይደለ? የጉራጌ ባለስልጣናት የሆናችሁ አንድን ወለኔና ጉራጌ አንድ ነው የሚለው ነገር አቁም። ከወለኔ አናት የምትወርዱት መቼ ነው? ወለኔን ጨፍልቃችሁ ይዛችሁ ያ ድምፁን አፍኖ ድምፁን እንትን ብሎ አምቆ የተቀመጠው ህዝብ እንደ እንትን እንዳይል እንትን እያላችሁ እየተተበተባችሁ በተንኮል እንትን እንዳይል ልንገራችሁ አይደለ? እኛ የወለኔ ወጣቶች ወጣቱን እያለቀበት ነው።
ወለኔዎች ወጣትን ከመቅበር የወለኔ ወጣቶች እኔ አሁንም በጣም የምታሳዝኑኝና በጣም የምትገርሙኝ ነገር ምንድን ነው? ወለኔ ውስጥ ያ ወጣት እህታችሁ ስትሞት፣ ወጣቱ ሲሞት ግን በጣም የዛኔ ዶንቆሮ የአይምሮ ዘገምተኛ ናችሁ መሰለኝ። በየቀኑ ወጣት ቀብራችሁ ዝም ነው። በየቀኑ ወጣት ቀብራችሁ ዝም ነው። በየቀኑ ወጣት ቀብራችሁ ዝም ነው። ለውጥ መቼም አታመጡ። ምክንያቱም ገጠር ላለው ህዝብ social media ትጠቀማላችሁ፣ ከተማ ላይ ያላችሁ ገጠር ላለው ህዝብ ድምጽ ልሁን አላላችሁ። ፈርታችሁ ዝም። ማንን ነው የምትፈሩት? አላህን ነው መፍራት ያለባችሁ እንጂ እንትን አይደለም፣ ጉራጌን አይደለም። ጉራጌ ምንም አባቱ አያረግም። የጉራጌ ባለስልጣናት ምንም አባታቸው አያመጡም፣ ምንም አያደርጉም። ምክንያቱም በእናንተ በእኛ በወለኔ ብሔረሰብ የግብር የምን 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 ብለው ተቀብለው እራሳቸው ጠቀሙ እንጂ ለወለኔ ብሔረሰብ ምንም የጠቀሙት ነገር የለም። እናውቃለን። ስለዚህ ወለኔና ጉራጌ አንድ ነው ብለው፣ ወለኔና ጉራጌ አንድ ነው ብለው ግን ድምፁ እንዳይሰማ የሚያደርጉት ለራሳቸው ጥቅም ለሆዳቸው ሲሉ ብቻ ነው፣ ለሌላ ነገር አይደለም። ስለዚህ ለምን እኛ የወለኔ ብሔር ብሔረሰቦች እዚህ ጋር እኮ እነሱ ከጉራጌ አላይ አያንሱም፣ ግን ዝም ነው ያሉት። መች ከመች የሆነ ነገር ያደርጋሉ፣ መች ከመች የሆነ ነገር ይሰራሉ፣ መች ከመች ለ27 እና ለ28 ዓመታት የጉራጌ ባለስልጣናት ለወለኔ ብሔረሰብ አንድ ነገር ያላደረገለት አሁን ያደርግልኛል ብላችሁ ነው የወለኔ ልጆች፣ የወለኔ ወጣቶች አሁን ያደርግልኛል ብላችሁ ነው ወይ ዝም ያላችሁ ማለት ነው? ወይስ ወጣት እህታችሁ ወጣት እናታችሁ እስከ መቼ ለአፈር ገብራችሁ ነው የምትቀመጡት? እህት ወንድማችሁ እስከ መቼ እንደ እንስሳ ማለት ነው ከብትና ፍየል እያገደ ከትምህርትና ነፃ ሁኖ የድንቁርና አስተሳሰብ ይዞ እስከ መቼ ይቀመጣል? ለምንድን ነው ድምጻችሁ ማታሰሙት? ለምንድን ነው ዝም ያላችሁ? ተምራችሁ እንኳን ማለት ነው ዲፕሎማ ዲግሪ ይዛችሁ እንኳን የጉራጌ ባለስልጣናት እንትን የሚለው ግን ዲፕሎማ ዲግሪ የያዘው ሳይሆን በዝምድና አይደለም ወይ ስራ እያስቀጠሩ ያሉት ማለት ነው። የወለኔ ልጆች፣ የወለኔ ወጣቶች ተምራችሁ የተማራችሁት ግን እዛ ተምራችሁ ግን መርካቶ ላይ ካርቶን ስትሸከሙ ነው የምናያችሁ። በተማራችሁበት በእውቀታችሁ እየበላችሁ አይደለም። በእርግጥ ካርቶን መሸከም ስራ እንትን ማለት መስራታችሁ አስጠያፊ ነው እያልኩኝ አይደለም። አስጠያፊ ነው፣ የስራ እንትን የለም፣ የስራ መናቅ አለ እያልኩኝ አይደለም። በተማራችሁበት 12 ዓመት እንደገና ደግሞ እስከ ስትመረቁ ስንትና ስንት ዓመት የተማራችሁበት እውቀታችሁ ግን እዛ ጥላችሁ ልክ ያልተማረው ህዝብና ካልተማረው ሰው ጋር ከተማረው ሰው ጋር እኩል አይደለም እየሰራችሁት ያላችሁ። የተማረ ከሆነ ግን አገራችሁ ማገልገል በተማራችሁበት እውቀት ለተማራችሁበት ነገር እንትን ላላችሁለት ነገር ግን ለምን ጠቀማችሁ ነው እኔ እያልኩኝ ያለሁ። የጉራጌ ባለስልጣናት ደግሞ ስራም ራሱ ሲያስቀጥር በዝምድና ነው። ዲፕሎማ የያዘ ዲግሪ የያዘ የተማረ ነው ወይ እያሰና እንትን እዚህ ጋር ተምረው ግን የተማሩት ናቸው ወይ? አሁን የጉራጌ ባለስልጣናቱ ነው እዛ ቢሮ ውስጥ የትኛውን ቢሮ ግን ደብተርና እስክሪብቶ ይዞ ሲንጓለል የምታዩት ተምሮ በእናንተ ከእናንተ የበለጠ ነው ወይ? እስኪ ልጠይቃችሁ። እናንተ ተምራችሁ 12 ዓመት እድሜያችሁን ብርድ ምን ምን ተፈራርቆባችሁ እውቀትን እስከቀሰማችሁ ድረስ እስከ ተማራችሁ ድረስ ዲፕሎማና ዲግሪ መሸከማችሁ ለእናንተ ጥቅሙ ምንድን ነው? አንድ ሰው ከተማረ በትምህርቱ ግን ማህበረሰቡን ማገልገል አለበት። ማህበረሰቡ መጥቀም አለበት። ተምራችሁ እንዳልተማረ ግን እዛ ጋር አህያ ይመስል መሸከማችሁ ምንድን ነው? ቦምብ ተራ ብትሄዱ እንዳለ የወለኔ ወጣቶች ናችሁ። መርካቶ ብትሄዱ እንዳለ የወለኔ ወጣቶች ናችሁ። በየቦታው ግን የወለኔ ወጣቶች የተማራችሁ ተምራችሁ እውቀትን የቀሰማችሁ ዲግሪ ዲፕሎማ የተሸከማችሁ አላችሁ፣ ሞልታችኋል። ግን እንደገና ተምራችሁ በተማራችሁበት በእውቀታችሁ ግን ስራ የመንግስት ስራ ወይም ደግሞ ማንኛውም ነገር መስራት ሲገባችሁ ልክ እንደ ገበሬ እዛ ጋር መሸከም አህያ ይመስል ምን የሚሉት ነው? እኔ በጣም የሚገርመን ነገር የጉራጌ ባለስልጣናት እስከ ዛሬ ምንም ያደረገለት ነገር የለም። ከወለኔ ብሔረሰብ ተጠቀመ እንጂ የተጎዳ ነገር የለም። ስለዚህ ወጣት እናቶቻችሁ እየገደላችሁ ነው። ወጣት እህታችሁ እየገደላችሁ ነው። ገድላችሁ ዝም ነው የምትሉት። ምክንያቱም እናንተ ተምራችሁ የተማራችሁበት የድካማችሁ ውጤት አላገኛችሁም። የጉራጌ ዙጥ ዝጦች እዚህ ጋር comment ላይ ሆነ ያልሆነ ነገር ምትልኪ ማን invite ጠይቂ። መግባት ምትፈልግ ከሆነ፣ መነጋገር ምትፈልግ ከሆነ ጠይቅኝ፣ አስገባሻለሁ፣ እንጨዋወታለን። ሌላ እናንተ የጉራጌ ባለስልጣናቶች ልንገራችሁ፣ የሰው አሽከር ናችሁ እንጂ እራሳችሁ ወክላችሁ አይደለም የምትናገሩት። እራሳችሁ ሁናችሁ አይደለም የምትናገሩ። እናንተ የሰው ቡችላ ናችሁ፣ የሰው አሽከር ናችሁ። ምክንያቱም ጉራጌነታችሁ ወክላችሁ አይደለም የምትናገሩት። የሰው ዙጥ ዙጥ ከሰው ኋላ ኋላ ሰውን ወክላችሁ ነው እንጂ እራሳችሁ ወክላችሁ የምትናገሩ ካላችሁ invite ጠይቁኝ። እዚህ ጋር ትገባለሽ እያንዳንድሽ የጉራጌ ቡችላ ሆናችሁ ማለት ነው። የጉራጌ ማናችሁም ዲቃላዎች ግቡና እዚህ ጋር እንነጋገር። እናንተ ዲቃላ ናችሁ። እሺ፣ የአማራው የትግሬው የምኑ የምኑ ዲቃላ ናችሁ። ራሳችሁ አትወክሉም። ዲቃላ ታውቃላችሁ። እናንተ አባት የላችሁም፣ ወገን የላችሁም። እናንተ ዲቃላዎች ወለኔን የገደላችሁ የወለኔ ወጣት ማለት ነው ያረገፋችሁ ዲቃላዎች ናችሁ እናንተ የጉራጌ ባለስልጣናት። ገጠር ያለው ጉራጌ ውስጥ ምስኪን የለም ወይ ሞልቷል። እንዲህ ነው እናንተ ለሆዳችሁ እንጂ ጉራጌነትም የማትወክሉ ወንበር ላይ ቁጭ ብላችሁ የበላይነት ይዛችሁ ለሆዳችሁ የተነሳችሁ ላበሮች ዛሬ እስኪ ጉራጌን ወክላለሁ ይሄ ሰውን ወክላለሁ የምትል ካለ ናገባ እዚህ ጋር። እናንተ ቡችላዎች ውሻዎች ናችሁ። የጉራጌ ባለስልጣናት፣ የጉራጌ ሆዳሞች እናንተ ዲቃላዎች ናችሁ። ምክንያቱም ዲቃላነታችሁ፣ ቡችላነታችሁ፣ ውሻነታችሁ ቤት ቤት በማን በማን ብሔረሰብ ነው ያየናችሁ? በወለኔ ብሔረሰብ፣ በቀቤና ብሔረሰብ፣ በክስታኔ ብሔረሰብ፣ በእነኚህ በማረቆ ብሔረሰብ የተጫወታችሁበት ውሻዎች ዛሬ ንጉቡ። ከፈለጋችሁ ከኔ ጋር እንነጋገራለን ከተባላችሁ እንጨዋወታለን። እኔ ጉራጌ ነኝ፣ ጉራጌነቴ እወክላለሁ የምትል ካለ ና ግባ፣ እዚህ ጋር እንወያይ። ምክንያቱም አንድ ሰው ተነጋግሮ ተግባብቶ ግን ፍሬ ሀሳብ ላይ ሲያገኝ ሀሳብ ለሀሳቡ ይደማመጣል፣ ፍሬ ያለው ነገርም እናገኛለን። እኔ ልንገራችሁ፣ like ም ምንም አልፈልግም። እውነታውን ብቻ ማወቅ ነው የምፈልገው። የጉራጌ ባለስልጣናት ወለኔን ገድለውታል፣ ወለኔን በድለውታል፣ ወለኔው ጨቁነውታል። የወለኔ ወጣቶች በጉራጌ ባለስልጣናት የመጣ ግን እንዳልነበረ ሆነዋል። ድምጻቸው ታፍኖ ቀርቷል። ወደ ኋላ አስቀርተውናል። ምክንያቱም የግብር ሰጥተው የወለኔ ብሔረሰብ የግብር ይሰጣል። የግብር የከፈሉት ግን መንግስት ጋር አይደለም የሚደርሰው። የጉራጌ ባለስልጣናቶች ለሆዳቸው ነው እንትን የሚሉት፣ ለራሳቸው ያስቀሩታል ማለት ነው። ምክንያቱም አንድ ማንኛውም ብሔረሰብ የግብር እስከከፈለ ድረስ የሚፈልግ የግብር የሚቀበለው ለምንድን ነው? የሚፈልገው ነገር ለዛ ቦታ የሚያስፈልገው ነገር መንግስት እንዲያደርግለት ነው። እነኚህ የጉራጌ አመራሮች ከቀቤናውም ከወለኔውም ከማረቆም የግብር ተቀብለው ለራሳቸው ጥቅም ነው የሚያስተዳድሩበት። ምክንያቱም ወለኔን በድለውታል፣ ወለኔን ገድለውታል፣ ወለኔን አርደውታል፣ በቁሙ ገድለውታል ማለት ነው። የሆነ ነገር የወለኔ ወጣት እንትን በሚል የወለኔ ሰው ሲነሳ ጊዜ ድምፁን እንዲታፈን ያደርጉታል። እንዴ እስከ ዛሬ ዝም ያለ ለ27 ዓመታት ትግሉን አላቆመም። የሚሰማው የለም፣ የሚያስፈጽምለት የለም። ምክንያቱም የወለኔ ባለስልጣን ስለሌለው፣ የወለኔ ባለስልጣን ስለሌለው የጉራጌ ባለስልጣናት ወለኔን ገድለውታል። ይሄን ያውቃል።
ብትጠይቁ ማንም ያውቃል። የስልጤ ብሔረሰብ ያውቃል፣ ቀቤናዎች ያውቃሉ፣ ማረቆዎች ያውቃሉ። ወለኔ የተበደለ በአጠቃላይ ግን ደቡብ ውስጥ ያሉት ወለኔ ብሔረሰብ እንደተበደለ ማንም ያውቃል። ብትጠይቁ ወለኔ ተበድሏል ወይስ አልተበደለም? ተበድሏል የሚል እንጂ አልተበደለም የሚል የለም። የተበደልን ደግሞ በጉራጌ ባለስልጣናት ነው። ምክንያቱም ወለኔ ውስጥ ተምረው እንኳን ዲፕሎማ ዲግሪ ይዘው ግን የጉራጌ ባለስልጣናት ግን ወለኔን አይቀጥርም። ምክንያቱም ለሀገሩ እንትን እንደሚል እንደሚከራከር ስለሚያውቁ ማለት ነው። እዛ የጉራጌ ባለስልጣናቶች ተምረው እኮ አይደለም እዛ ባለስልጣናት የሆኑት። ባለስልጣናት ዲግሪ እንትን ይዘው እኮ አይደለም ባለስልጣናት የሆኑት። ከወለኔ ከተማሩ ዲፕሎማ ዲግሪ ከያዙት የበለጠ አይምሯቸው እኮ እንትን አይሉም። ወንበር ስለያዛችሁ ብቻ ማለት ነው ብሔር ብሔረሰቦችን አምቃችሁ ጨፍልቃችሁ እርስ በርስ የምታባሉት የጉራጌ ባለስልጣናቶች ተነቅቶባችኋል። የግብር ተቀብላችሁ ለራሳችሁ እስኪ ምን አደረጋችሁለት? ምን ሰራችሁ? ምን አደረጋችሁ? አስፋልት ዘረጋችሁለት ለወለኔ ብሔር? እናንተ ጉራጌ ለጉራጌ አስፋልት፣ ትምህርት ቤት፣ ሐኪም ቤት ምናምን ምናምን ስትሉ ማለት ነው። ሀታ እናንተ ጉራጌ ባለስልጣናቶች ለእንስሳችሁ እንኳን ለከብቶቻችሁ ግን የከብት ሐኪም ቤት አላችሁ፣ እናውቃለን ይሄንን። ወለኔ ውስጥ ግን አይደለም የከብት ሐኪም ቤት ሊኖረው ቀርቶ የወለኔ በህዝብ ሐኪም ቤት ራሱ ታሞ እንኳን የሚታከምበት ሐኪም ቤት፣ የሚታከምበት ሆስፒታል፣ የሚታከምበት ጤና ጣቢያ እንኳን የለውም። ድምጻችን ይሰማል፣ ግን እንደ እንትን አውራዶ እንደ ጦስ ዶሮ ግን አፋፉ አናት አናቱ ይሉታል። ይሄ ለምን እንዴ? እንነጋገር፣ እንጨዋወት፣ ህዝቡን ይወቅ። የወለኔ ወጣቶች ግን እናንተ social media አትጠቀሙም፣ እያንዳንዳችሁ ትጠቀማላችሁ። ምክንያቱም እኔ ከእኔ ካልደረሰ በእኔ ካልደረሰ ምን አገባኝ የሚሉት ነገር ለምን? ገጠር ያለው የወለኔ ብሔረሰብ እያንዳንድ ወለኔ ያንተ ህዝብ አይደለም ወይ? ገጠር ያለው እህትክን እዛ ምትሞተው ያንተ እህት አይደለችም ወይ? ገጠር ያለችው እናትክ ምትሞተው ያንተ እህት አይደለችም ወይ? እናትክ አይደለችም ወይ? ገጠር ያለው ህዝብ የወለኔ ህዝብ ያንተ ህዝብ አይደለም ወይ? Social media የምትጠቀመው ሌላ እንዳለ በ social media እየተናገረ ድምፁ እንዲሰማለት ተደርጎ አይደለም ወይ መንግስት የሚደርስለት? በአንተ ግብር ተቀብሎ ለራሱ የወለኔ የጉራጌ ባለስልጣናት በአንተ ምን ተቀብሎ ለራሱ ጥቅም፣ በአንተ ምን ተቀብሎ ለራሱ ጥቅም፣ በአንተ ያንተ ጥቅም ተቀብሎ ለራሱ ነው የሚያደርገው እኮ። እስከ መቼ? ሌላው ይቅርና ሴት ልጅ ሴት እህትክ ትዳር ላይ ገብታ አርግዛ ክትትል የሐኪም ቤት ክትትል ባለማድረግ ሐኪም ቤት በማጣት ህይወቷ የምታጣ ያንተ እህት አይደለችም ወይ? ስትሞት እያለቀስክ ከእሷ ጋር አልቅሰ ቀብረህ የምትቀመጠው እስከ መቼ ነው? ቆይ እያንዳንድክ ማለት ነው የምን ልጆች ግን social media እንደምትጠቀሙ እያንዳንዳችሁ እኮ አውቃችኋለሁ። እያንዳንዳችሁ social media መጠቀሙ ታዲያ ምንድን ነው? አፍራችሁ ዝም የምትሉ አፋችሁ ሉጋም ለጉማችሁ የምትቀመጡት እስከ መቼ ነው? ሌላው ብሔረሰብ እኮ ይኸውልህ ጉራጌ ውስጥ ልንገራችሁ፣ የወለኔ ወጣቶች የወለኔ ልጆች ተምራችሁ ግን ጭንቅላታችሁ እንዳልተማረ የምትቆጥሩት ፊደል ቆጥራችሁ ግን ጭንቅላታችሁ ንፍጥ የሞላ ሁላ በአጠቃላይ የወለኔ ወጣቶች እንደ ወለኔ ብሔረሰብ የተበደለ ብሔር አለ ወይ ነው እኔ ጥያቄ። እንደ ወለኔ ማለት ነው የተበደለ ብሔረሰብ የለም። ጉራጌ ውስጥ ልንገራችሁ፣ የጉራጌ ባለስልጣናት ኮለኔ ግብር ይቀበላል፣ ኮለኔ ምን ይቀበላል፣ ኮለኔ ምን ተቀብሎ ግን የራሱ ትምህርት ቤት፣ የራሱ ሐኪም ቤት፣ የራሱ ለእንስሳው ለከብቱ ትምህርት ቤት እንትን ሐኪም ቤት እያቋቋመ ወለኔ ውስጥ ግን አንድ ሐኪም አንድ እንኳን እርጉዝ ሂዳ ጤና ጣቢያ የምትታከምበት አንድ ሐኪም ቤት እንኳን የለውም የወለኔ ብሔረሰብ። የወለኔ ህዝብ በሁሉም ነፃ የሆነ በሁሉም የተበደለ የወለኔ ብሔረሰብ ነው። ግን ለምን እስከ መቼ ነው እንደዚህ የሚሆኑት?
የወለኔ ብሔረሰብ እስከ መቼ እንደዚህ ተበድሎ፣ እስከ መቼ ተነቅፎ፣ እስከ መቼ ተረግጦ፣ እስከ መቼ ሙቶ ነው? መንግስት አያውቀው፣ ብሔረሰብ አያውቀው፣ ግለሰብ አያውቀው። ከሁሉም ነፃ የሆነ ብሔረሰብ የት ነው? ግን የጉራጌ ባለስልጣናቶች ስልጣኑ በእጃችሁ ነው። ማንኛውም ነገር በእጃችሁ ነው። ሁሉ ነገር ብትሰሩት በእጃችሁ ነው። አንድ ቀን ግን አላህ ሱብሓነሁ ወተዓላ እጃችሁን ይሰብረዋል። አላህ ሱብሓነሁ ወተዓላ የምትረማመዱበት እግራችሁ ይያዛል። አላህ ሱብሓነሁ ወተዓላ የምትናገሩባት ምላስን ትያዛለች። ይሄን ወቁ። ምክንያቱም ከወለኔ ብሔረሰብ ምንም አልተጠቀማችሁም፣ ላ ተጠቅማችኋል። ግብር እየተቀበላችሁ ነው በየአመቱ ግብር ተከፍላችሁ በእያንዳንዱ ቤት ግን የምትጠቀሙት በእያንዳንዱ መሬት በእያንዳንዱ ምን የምትጠቀሙት ግን እኛ እናውቃለን። ግን ተጠቅማችሁ ግን የግብሩ ግን መንግስት ቦታ አይደለም የሚገባ፣ የጉራጌ ባለስልጣናት ካዝና ነው የሚገባ። የጉራጌ ባለስልጣናት ግን ለጉራጌም ባንት ምስኪኖች የሉም ወይ? አሉ። እንዲነፍ ናቸው። ለእነሱም እየጠቀሙ አይደለም፣ ለራሳቸው ሆድ ለራሳቸው ጥቅም ነው። በእርግጥ ለራሳቸው ጥቅም ቢያደርጉም የጉራጌ ብሔረሰብ የጉራጌ ህዝብ የግብር አይከፍሉም፣ ይከፍላል። ግን ሐኪም ቤት በስነ ስርዓቱ ተሞላ ጎደል እንዲነፍ ነው። ማብራት አላቸው። የተመጣጠነ ሐኪም ቤት አላቸው። ትምህርት ቤት አላቸው። በየቤታቸው ግን ማብራት ዘርግተዋል። በየቤታቸው ግን ስልክ አላቸው። በየቤታቸው ቴክኖሎጂ የረቀቀ እንትን ያለው ነገር ነፍ አላቸው። ከወለኔ ብሔረሰብ ግን የወለኔ ብሔረሰብ የወለኔ እንትኑ ጥቅሙ አንስተው ለጉራጌ ባለስልጣናት ለጉራጌ ህዝብ ነው የሚያደርጉት እኮ። ለምን ይሄንን ነገር ግን መንግስትም ያውቃል ይሰማልም። ግን ሂዶ ግን ራቅ ያለ ቦታ ዲሞክራሲ መብት እንዳስከበረ ሁላ ግን የወለኔ ብሔረሰብ ዲሞክራሲ መብቱ አላስከበረለትም። እዛ ማረቆና ጉራጌ ሲበጣበጡ ሲነታረኩ ሲጣሉ ሁሌ ይሰማል መንግስት። አንድ ቀን ሂዶ እንኳን ስነ ስርዓት አላስያዘም እኮ። ለምን ራቅ ያለ ቦታ ግን ዲሞክራሲ መብት እያስከበረ ነው። እግሩ ስር ያለው ግን አጠገቡ ያለው ግን ብሔረሰብ አጠገቡ ያለ ማህበረሰብ ሲጎዳ ግን ዝም ብሎ እያየ ነው። ማረቆ ላይ ሁሌ ጦርነት ነው፣ ህዝቡም እያለቀ ነው። ወጥተው ግን እንትን የሚሉት ለምን ብሎ እየተናገሩትም እስር ቤት እየገቡ ነው። ይሄን ውሸት ነው ወይ? ውሸት ከሆነ ግን እያንዳንዱ እዛ ማረቆና የስልጤ ብሔረሰብ የጉራጌ ብሔረሰብ የእንትን የቀቤና ብሔረሰብ ያውቃል። ማረቆ ከማረቆ ግንኙነት ስላለው የማረቆ አጠገብ ስለሆነ ያውቃል። ይሄን ሁሉ ብጥብጥ እስር ቤት እየገቡ አይደለም ወይ? የጉራጌ የእንትን የማረቆ ወጣቶች የሚናገሩት እየገቡ ነው፣ እየታሰሩ አይደለም፣ እየታሰሩ ነው። ለምን? ህግና መብታችን ይከበር በማለት ማለት ነው። ዲሞክራሲ መብታችን ይከበር፣ እኛ ራሳችን ችለን እንኖራለን በማለታቸው ግን ይሄን የሚሉት ግን እስር ቤት እየተወረወረው ነው እኮ። ለምን እኔ ዲሞክራሲ መብቴን አስከብራለሁ ማንነቴን ይከበር ካልኩኝ ግን እስር ቤት እወረወራለሁ ማለት ነው። ይሄ ተገቢ ነው ወይ ነው የምላችሁ ያለሁኝ። አንዱ የበላይነት ይዞ በኩል ሳያስተዳድር እኩልነት መብት ሳይሰጥ የእኩልነት መብት ሳያስከብር ለራሱ ሆድ ያደረውን ብቻ ጥቅሙን በማግኘት ሌላው ብሔር ብሔረሰብ መበደሉ ተገቢ ነው ወይ? ይሄ በፈጣሪም ዘንድ እንትን ይላል ወይ? ዲሞክራሲ መብት ይከበርልኝ የሚሉ ወጣቶች እስር ቤት መግባታቸው ተገቢ ነው ወይ? ይሄ ተገቢ ግን አይደለም። ምክንያቱም የጉራጌ ባለስልጣናት የገደሉት ወለኔም ብቻ አይደለም። ቀቤናን በድለዋል፣ ማረቆን በድለዋል፣ ክስታኔን በድለዋል፣ ወለኔን በድለዋል። ወለኔን ጭራሽ ገድለውታል ማለት እችላለሁ። ስለዚህ የበደሉት ደግሞ ወለኔ ገጠር ውስጥ ያለው ወለኔ ምንም ቴክኖሎጂ ስለሌለው፣ ምክንያቱም ስልክ እንኳን ቢደውል ኔትወርክ የማይሰራ አንድ ሰው።
ዲሞክራሲ መብቱ የሚያስከብረው መቼ ነው? እንዴት ነው የሚያስከብረው? ቴክኖሎጂ የረቀቀ ቦታ ሲኖረው፣ እዚህ ጋር ህዝብ የሚያይበት ወይም ደግሞ ማንኛውም ነገር የሚስተካከልበት ቦታ ሲኖረው ግን ዲሞክራሲ መብቱ ያስከብራል።